በአንዳንድ ዩኒቨርሲቲዎች የጸጥታ ችግር መኖሩና ይህን ለማስተካከል ምን እየተሰራ ነው በሚል ኢቢሲ በዚህ ጉዳይ ላይ የተለያዩ ዘገባዎችን ማድረሱ ይታወሳል። አሁንም በወለጋ ዩኒቨርሲቲ በተፈጠረ ግጭት የሁለት ተማሪዎች ሕይወት አልፏል። በዚህ ጉዳይ ላይ መረጃ እንዲሰጡን የዩኒቨርሲቲውን ፕሬዝዳንት ዶክተር ኤባ ሚጀናን አነጋግረናል።
ዩኒቨርሲቲያችን እንደሚታወቀው እንደ በተለያዩ ዩኒቨርሲቲዎች ውስጥ እንደተደረገ ሁሉ የትምህርት ጊዜ ተቋርጦ ነበረ ለተወሰነ ጊዜ። ባለፈው ሳምንት ተቋርጦ የነበረው ከሰኞ ጀምሮ በአንዳንድ የትምህርት ፕሮግራሞች የመማር ማስተማሩ ስራ already ጀምረዋል። ተማሪዎች ከዚህም በፊት ሄዶ ነበረ ወደ ቤተሰቦቻቸው እየተመለሱ ያሉ አሉ። ከዚህም በፊትም ደግሞ የተመለሱ ተማሪዎች እጅግ በጣም ብዙ ናቸው እና የመማር ማስተማሩ ስራ ይሄን በዚህ እንዳለ በሻምቡ ካምፓስ ባለፈው ከትላንትና በፊት ሰኞ ማታ ማለት ነው በተማሪዎች መካከል ጥቂት ተማሪዎች መካከል ግጭት ተከስቶ ነበረ። ተማሪዎች ያው በዩኒቨርሲቲ ይጋጫሉ። አንዳንድ ጊዜ እንግዲህ የተወሰኑ ተማሪዎች ሲጋጩ የሁለት ተማሪዎች ሕይወት አልፈዋል። የሁለት ተማሪዎች ሕይወት ያለፈው ያው በጥቂት ተማሪዎች መካከል የተፈጠረው ግጭት ነው እንዳልኩ። እንግዲህ ያንን ደግሞ ለማጣራት ጥረት እያደረግን ነው ያለ ነው። የተወሰኑ ተማሪዎች በዚህ የተጠረጠሩ ተማሪዎች አሁን የማጣራቱ ስራ እየተካሄደ ነው ያለው። እንግዲህ አሁን ሙሉ በሙሉ ሰላም ነው፣ ምንም ችግር የለም። በዩኒቨርሲቲያችን በተወሰኑ የትምህርት መስኮች የመማር ማስተማር ስራው እየተካሄደ ነው ያለው። ያው ተማሪዎቻችን ከዛሬ ሰዓት ጀምሮም ያልገቡ ተማሪዎችም እንዲገቡ already እየሰራንበት ነው ያለ ነው። ትላንት ማታም ዛሬም ሲገቡ የነበሩ አሉ። ከመንገድ የተነሳ ያው አሳውቆን ማለት ነው ችግራቸውን አሳውቆ የነበሩ ልጆች አሉ። እሱን ነው tolerate ያደረግነው። Total እንግዲህ አሁን የመማር ማስተማሩ ስራ ዛሬም ነገም እንዲቀጥል እያደረግን ነው ያለ ነው፣ እየሰራንበት ነው ያለ ነው።
በተመሳሳይ በአዲግራት ዩኒቨርሲቲ ያለውን ሁኔታ በተመለከተም የዩኒቨርሲቲው ፕሬዝዳንት ዶክተር ዛይድ ነጋሽ አስተያየታቸውን ሰጥተዋል።
ባለፉት 2-3 ቀናት ያጋጠመን ችግር የተማሪዎች ረብሻ የተጀመረው አርብ ምሽት ላይ ነው። አርብ ምሽት ላይ ተማሪዎቻችን ከብሔር ብሔረሰብ በዓል ጋር ተያይዞ ያዘጋጁት የሙዚቃ ፕሮግራም ነበረና በዛ የሙዚቃ ፕሮግራም የአንዱ ወይም የሌላው ዘፈን አልተዘፈነልንም በሚል ነበር የተነሳው። አነሳሱ ቀላል ነበር ማለት ይቻላል። ከዛ በኋላ ግን እርስ በርስ ወደ መጋጨት ተገባ። ከዛ ወደ መማታትም የሄደበት ሁኔታ ነው የነበረው። የአርቡ ሁኔታ ያን ያህል ከባድ አልነበረም ማለት ይቻላል። ቅዳሜም ቀጠለ። ከዛ በኋላ ቅዳሜ ምሽት የአንድ ተማሪያችን ሕይወት ያለፈበት ሁኔታ ቀደም ብለንም በተደጋጋሚ በዜናም የተገለጸ ነገር ነው። የአንድ ተማሪያችን ሕይወት ሲያልፍ መደናገጥን ፈጠረ። ከዛ በኋላ ወደ ማረጋጋቱ ስራ ነው የገባ ነው። ተማሪዎችን በሚያነሱት ጥያቄ መሰረት የአካባቢው የሃይማኖት ተወካዮች፣ ትላልቅ ሰዎች፣ ነጋዴዎች፣ የአስተዳደር አካላት፣ የዩኒቨርሲቲው፣ የዞኑ፣ የከተማው የአስተዳደር አካላት ባሉበት ከተማሪዎች ጋር ሰፋ ያለ ውይይት አካሂደናል። ህይወታቸው እንትን ዩኒቨርሲቲ ወደ ሰላም እየተመለሰ ስለሆነ በህይወታቸው ላይ የሚደርስ ችግር እንደሌለ፣ በአካላቸው ላይ የሚደርስ ችግር እንደሌለ ማረጋገጫም የጸጥታ አካላትም እያገዙንም ስለነበረ ማረጋገጫ ሰጠናቸው። ከዛ በኋላ ወደ normal የመማር ማስተማር ስራ ነው እንድንገባ የተደረገው። ሰኞና ማክሰኞ ነበር ትምህርት የተቋረጠው ለ2 ቀናት። ዛሬ ሮብ ሙሉ በሙሉ ትምህርት ጀምረናል። ትላንት ከሰዓት በኋላ ከመምህራኖቻችን ከአስተዳደር ሰራተኞችም በስፋት ውይይት አድርገናል። ውይይቱን ካደረግን በኋላ ስራውን በአግባቡ ሙሉ በሙሉ መጀመር እንዳለብን በደረስነው ስምምነት መሰረት ከተማሪዎቻችን ጋር በተግባባነው መሰረት የመማር ማስተማሩ ስራ በሰላም እየቀጠለ ያለበት ሁኔታ ነው ያለው።